የዛሬው ይለያል፣ ደስ የሚል ቀን ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምናችሁ ደህና ናችሁ ወይ? ሰላም ሰላም ክርስቲያን ወገኖች ሁላችሁም ባላችሁበት አላህ ሰላም ያድርጋችሁ። እንግዲህ ዛሬ በአዲስ ነገር ፉፉና ፍቅር በአዲስ ነገር መጥተዋል ማለት ነው። ተወሰነ እያሉን ነው። የተወሰነ ተወሰነ፣ የቀለበቱ ቀን ተወሰነ። ደስ በሚል ሁኔታ በነገራችን ላይ እነዛ ልጆች የሆነ ድምቀት አላቸው። የሆነ በቃ በእውነት አስመስለው መስራት አይችሉም ማለት ነው። ስለዚህ ፍቅርና ፉፉ በአዲስ ነገር መጥተዋል ማለት ነው። ደስ የሚል እንግዲህ ማታ ይጠብቁን ብለዋል። ዛሬ እንግዲህ ደስታ በደስታ ነው የምንሆነው። በጎን አህሙና ፈኪ 12 ሰዓት ላይ ይጠብቁን ብለዋል። ምን ይዘው እንደሚመጡ ባይታወቁም እንግዲህ እንደኔ ቀኑ የረዘመበት ካለ እስኪ እጅ አውጣ። እኔ በእውነት ነው የምላችሁ፣ በእውነት በእውነት በጣም ቀኑ ረዝሞብኛል። ትላንት ራሱ ምነው እሑድ በሆነ እያልኩ ነበረ። ዛሬ ደግሞ እንግዲህ ከትንሽ ደቂቃዎች በፊት ፉፉና ፍቅር ተወስኗል፣ እኛ መቼም ቢሆን አንለያይም፣ ቀለበቱ ቀን ተወስኗል፣ በቃ እኔ ራሴ ነኝ ቀለበት የማስረው ብሎ እንግዲህ በአዲስ ነገር መተናል ብሏል ማለት ነው። ደስ የሚል ቀን ነው ማለት ነው። እነዚህ ልጆች ሲስቁ አምሮባቸዋል፣ ደግሞ ጠግመዋል። አንድ አይነት ልብስ ገዝተዋል፣ አምሮባቸዋል። ደስ የሚል ምን ልበላችሁ በቃ አለ አይደል የሆነ በቃ ሲያዋቸው ሁለቱም እውነተኛ እውነተኛ ፍቅር ነው። ያኔ ማስመሰል ሳይሆን የፉፉና የፍቅር ደስ የሚለው ፍቅራቸው እውነተኛ ፍቅር ነው። እንደ ሌሎች እንደዚህ በዶላር ተሽጠው ሳይሆን በዶላር ሰክሎ ሳይሆን በቃ እውነተኛ ፍቅር ነው ማለት ነው። ብዙ ብዙ ተስፋ ያደርጉ ብዙ አብረው የሚጓዙ ጥንዶች ናቸው። ደስ የሚሉኝ ጥንዶች ከእንትን አሁን እዚህ ካሉት ከድሮቹ የድሮቹ ማሻላ ናቸው። ግን ከአሁን ከዚህ ካሉት ጥንዶች ደስ የሚሉኝ ፍቅርና ፉፉ ናቸው። ፍቅርና ፉፉ እንግዲህ በአዲስ ነገር ተከስተዋል ማለት ነው። ቤተሰብ እንግዲህ ይህንን ቤት subscribe እያደረጋችሁ የፍቅርና የፉፉን ማታ እንግዲህ ጠብቁ ብለዋል። መጨረሻውን ለማየት ይህን ቤት subscribe አድርጎ አበረታቱ ቤተሰብ። እንግዲህ ፈኪና አህሙም ዛሬ አህሙ ብዙ ጥያቄዎች በጥያቄዎች ተፋጧል ማለት ነው። ለምንድን ነው ያላ ስጦታ አይነት ብለህ ነበር፣ አሁን ተውካት። ፍቅር ነበረብህ ወይስ እያስመሰልክ ነበረ? ብዙ ጥያቄዎች የመሳሰሉት ብዙ ጥያቄዎች እየተጠየቀ ነው። አህሙ 12 ሰዓት ጠብቁኝ እመጣለሁ፣ መልሶቻችሁን በስነ ስርዓት እመልሳለሁ ብሏል ማለት ነው። መልሶቻችሁን በስነ ስርዓት እመልሳለሁ፣ ምንም ችግር የለው፣ እኔ ከእናንተ አልወጣም፣ ያልኩትንም ቃል አላጥፍም ብሎ እንግዲህ ምን እንደሆነ ባይታወቅምም አይታችኋቸዋል። ግን ሁለቱም የሆነ ቦታ አንድ ላይ ሲሆኑ የሆነ የሚያበራ ነገር አለ ማለት ነው። ፍቅርና ማነት ፈኪና አህሙ ማለት ነው። እንግዲህ አብረው ይስሩ። በእርግጥ አህሙ ትንሽ ሲያሽቃብጥ ነበር፣ ትንሽ ሳይሆን በብዙ ሲያሽቃብጥ ነበር ሶፊ ጋር። እንግዲህ አብረው ቢሰሩ ደስ ይለኛል። ይቅርታ መጠየቅ ትልቅነት ነው እና ይቅርታ ተጠያይቀው አብረው ቢሰሩ ደስ ይለኛል፣ እኔ በበኩሌ ማለት ነው። እንግዲህ ቤተሰብ ሁሉንም ነገር ለማየት ያው ከሰዓታት በኋላ ሁሉም ይመጡልናል ማለት ነው። ዛሬ እንግዲህ የተለየ ቀን ነው። ዛሬ የተለየ ቀን ነው። ፈኪን እንደዚህ ፍንድሽድሽ እንዳለች አይተናታል። እንግዲህ አህሙ ጋር ያምርባቸዋል እና እንግዲህ ዳግም እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።